ራእይ 14:1 ላይ የተጻፈውን Jehovah Witness ኦች እንዲህ ይላሉ። 144,000 ሰዎች ብቻ ወደ ሰማይ ይሄዳሉ። ለእነርሱ ተስፋ በሁለተኛ ቤት የማይቀምሱ፣ ሁለተኛ ሞት የማይቀምሱ እነሱ ናቸው ይላሉ። ደግሞ በሁለተኛ ተስፋ ያሉት በምድር ላይ ሞት እንደማይቀምሱ ምድር ገነት ትሆናለች ይላሉ። 144,000 ሰዎች እነማን ናቸው? መጽሐፉ እንደሚል ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላሉ። በእነርሱ ባጭሩ 144,000 ሰዎች እነማን ናቸው? አሁን Jehovah Witness ኦች የሚሉት እንደዛ ነው እንዲህ ነው ከማለት 144,000 እነማን ናቸው? Okay፣ ከነሱ አሁን ካነሳኸው ነገር ልጀምር። እነሱ እንዲህ ይላሉ፣ እንደዚህ ብሎ ያምናሉ። 144,000 ሰዎች almost ሞልተዋል፣ ቁጥራቸው 144,000 ሞልተዋል እና እነሱ ብቻ ወደ ሰማይ ይሄዳሉ፣ የቀረነው አንሄድም ነው የሚሉት። አሁን እዛው ራእይ መጽሐፍ ላይ ሄዶ 144,000 ሰዎች መገለጫ ባህሪያቸውን በማጥናት እነሱ ብቻ ናቸው የሚሄዱት ወይስ ቤተ ክርስቲያን ነች የምትነጠቀው የሚለውን ከዛው ንባብ ውስጥ ማየት። አንደኛ 144,000 ሰዎች ሙሉ 144,000 እስራኤላውያን ወይንም አይሁዶች ናቸው። 144,000 ሌላ የአሕዛብ ወገን የቆሮንቶስ ክርስቲያን፣ የኤፌሶን ክርስቲያን፣ የተሰሎንቄ ክርስቲያን ምናምን ክርስቲያን አይደሉም። ሙሉ 144,000 ናቸው። ስለዚህ አይሁዶች ናቸው። 144,000 ማለት ከ12ቱ የእስራኤል ነገድ የተውጣጡ። ይዝነብልን አይደለም? ትንሽ ተንፈስ እንበል አይደል? እሺ፣ እስራኤላውያን ናቸው። እንነጠቃለን የሚለው ጥቅስ ያለው ምን ላይ ነው? አቤት፣ እንነጠቃለን። 144,000 በሙሉ ምኖች ናቸው ብያለሁ? አይሁዶች ናቸው። ከ12ቱ ነገድ 12,000 12,000 12,000 በሙሉ አይሁድ ናቸው። እንነጠቃለን የሚለው ጥቅስ ምን ላይ ነው ያለው? ተሰሎንቄ አይደለም? እና ደግሞ እንለወጥና እንሄዳለን የሚለው ቆሮንቶስ። ስለመነጠቅ ስለመሄድ እንሄዳለን እንነጠቃለን የሚለው ጥቅስ የተጻፈው የተሰሎንቄ መጽሐፍ እና የቆሮንቶስ መጽሐፍ ላይ። ተሰሎንቄዎች እና ቆሮንቶሶች ደግሞ አይሁዳውያን አይደሉም፣ አሕዛብ አማኞች ወይም ቤተክርስቲያን ናቸው። አንድ ይሄን ያዙልኝ። ስለዚህ እንነጠቃለን እያለ ተሰሎንቄ ላይ ስለ 144 ሺህ ማሰብ አንችልም። 144 ሺህ በሙሉ አይሁዶች ናቸው። በእርግጥ ነው Jehovah Witness ኦች እንነጠቃለን የሚለው ለ144 ሺህ ብቻ ነው። እነሱም ሞልተዋል። ከዚህ በኋላ 144 ሺህ ቁጥራቸው ስለሞላ ባንደክም ጥሩ ነው ነው የሚሉ፣ እዚሁ ምድር ለመኖር ተዘጋጅ ነው። ገብቷቸዋል። የክርስቲያኖች ተስፋ ደግሞ የጌታ መምጣትና ወደሱ መሰብሰባችን ነው፣ ተሰሎንቄ ላይ እንደተጻፈ። ሁለተኛ 144 ሺህ ብቻ ነው የሚነጠቁት ለሚሉ ሰዎች ሁለተኛ መለያችን 144 ሺህ አይሁዶች ወይም ወጣቶች አንድ አይሁዳዊ ናቸው። ሁለተኛ ደናግላን ናቸው። 144 ሺህም ወደ ሴት አልቀረቡ። በአጠቃላይ እድሜያቸው አስራዎቹ ቤት ውስጥ ያሉ አይሁድ ወጣቶች ናቸው። ጳውሎስ እንነጠቃለን ያላቸው ተሰሎንቄዎች፣ ተለውጠን እንሄዳለን ያላቸው ቆሮንቶሶች ድንግሎች ናቸው አይደሉም? አቤት፣ ወደ ሴት ያልቀረቡ ናቸው አይደሉም? ማለት በቃ በዛው እኮ ማለት እዚህ ይኸው ራእይ ላይ እኮ ደናግል ናቸው ወደ ሴትም አልቀረቡም ይላል። ተሰሎንቄ ላይ እኮ ነው እንነጠቃለን የሚለው። ተሰሎንቄ እኮ አሕዛብ ነበረ። ቆሮንቶስ ቆሮንቶስ ነው ታውቁታላችሁ። ስለዚህ ከመሃላቸው ሁሉም ሰው ድንግል ሊሆን አይችልም። ተሰሎንቄ ቆሮንቶስ ላይ ግን እንደሚነጠቁ ትምህርቱ የተጻፈው እዛ ላይ። ሶስተኛው የዘመኑ አፈጻጸም ወይም የትንቢቱ መፈጸሚያ ጊዜ፣ ከሱ ተነስተ ደግሞ 144 ሺህ ብቻ ይሄዳሉ እኛ መሬት እንቀራለን የሚለውን ትምህርት አፈርሳለሁ። ጊዜው መቼ ነው? እነዚህ 144 ሺህ ሰዎች በ Jehovah Witness ኦች አስተምሮ መሰረት ሞልተዋል። ድሮ ሞልተው አልቀዋል።
ራእይ መጽሐፍ ግን እነዚህን 144,000 ሰዎች ያነበብነው ምዕራፍ ስንት ላይ ነው? ምዕራፍ አስራዎች ውስጥ ነው አይደለም? ስለዚህ የራእይ መጽሐፍ የምዕራፍ አስራዎቹ 11፣ 12፣ 13፣ ኧረ 5፣ 6፣ 7፣ 8 ጀምሮ ወደዛ ያሉት የራእይ መጽሐፍ ጥቅሶች ገና አልተፈጸሙም፣ ወደፊት የሚፈጸሙ ናቸው። ለዚህ 144,000 ወጣት አይሁዳውያን መቼ ነው ያንን የመንግስት ወንጌል ስራ የሚጀምሩት? ቤተ ክርስቲያን ኢየሱስ ተስፋ ሰጥቷት ሄዷል። ለምሳሌ ኢየሱስ 12ቱን ሐዋርያት ሰብስቦ እመጣና እኔ ወዳለሁበት በአባቴ ቤት መኖሪያ ያለው እኔ ባለሁበት በዚያ ትሆኑ ዘንድ ወስዳቸዋለሁ ብሏል አይደል? Okay፣ ጴጥሮስ ድንግል ነው? ከ12ቱ አንዱ ጴጥሮስ ነው። ጴጥሮስ ድንግል ነው አይደለም፣ ባለትዳር ነው። ሌሎችም ባለትዳሮች እንዳሉ እናስባለን። የጴጥሮስ ግን ተጽፎልናል። ኢየሱስ ለእነዚህ 12 ሰዎች ከመሃላችሁ ድንግል ድንግል የሆነውን ወስዳለሁ አለ። አይዟችሁ፣ ልባችሁ አይታወክ፣ በአባቴ ቤት መኖሪያ ነው ብዙ። ታዲያ 144,000 ብቻ ምን እንዴት ይሄዳል? ኢየሱስ ያለው ትንሽ ቤት አለች ለአንድ 144,000 ሰው የምትሆን አላለም። በአባቴ ቤት ብዙ መኖሪያ ነው፣ እኔ ባለሁበት በዚያ ትሆኑ ዘንድ መጥቼ እወስዳችኋለሁ። ከዛ እስቲ እንደዚህ አስቡ። የተባረከው ተስፋችን የኢየሱስን መምጣት እንጠባበቃለን የሚለው ምን መልእክት ላይ? ቲቶ አይሁዳዊ ነው፣ አሕዛብ ነው። ሕይወታችሁ የሆነው ክርስቶስ ሲመጣ የዛን ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ የሚለው ጥቅስ ያለው እንደው ያዕቆብ ላይ ቢሆን እንኳን ያው ያዕቆብ ለአይሁድ ነው የጻፈው። እነዚህ አሁን ያወራሁላችሁ ጥቅሶች ያሉት በሙሉ ለአሕዛብ ቤተክርስቲያኖች በተጻፉት ነው። ባጭሩ የትንቢቱ ዘመን አፈጻጸም መቼ ነው? ቤተክርስቲያን ወደ ጌታ ስትሰበሰብ ጳውሎስ ምን አለ? የጌታ የኢየሱስ መምጣትና ወደ እርሱ መሰብሰባችን ስለዚህ እንድታውቁ እወዳለሁ ብሎ ትምህርት ያስተምረናል። እንሰበሰባለን፣ እንነጠቃለን ማለት ነው። ቤተ ክርስቲያን ከተነጠቀች በኋላ ይህች ዓለም ወይም ያልተነጠቀው ዓለም አይቶ የማያውቀው ታላቅ መከራ ይመጣበታል። አይቶ የማያውቀው፣ ታይቶ የማይታወቅ። ከራእይ 4 በኋላ ያሉ የመጽሐፍ ቅዱስ ክፍሎች ገና ወደፊት የሚፈጸሙ ናቸው። አሁን መፈጸም የማይችሉበት ምክንያት አለ። ቤተ ክርስቲያን ምድር ላይ እስካለች ድረስ ራእይ 5፣ 6፣ 7 ወደዚያ ያሉት አይፈጸሙም። ስለዚህ ቤተ ክርስቲያን መቼ እንደሆነ አናውቅም። ዛሬ ቢሆን መነጠቅ ተነጥቀናል። በምድር ላይ ያሉ ሰዎች ግን ታላቅ የሆነ መከራ ይመጣባቸዋል። ለ7 ዓመታት ያህል በምድር ላይ የሚቀረው አብዛኛው ሕዝብ ነው። የሚነጠቀው ትንሽ ሕዝብ ነው። አማኞች ናቸው የሚሄዱት። አብዛኛው የዓለም ሕዝብ ምድር ላይ ይቀራል። ለ7 ዓመታት አይተውት የማያውቁት ታላቅ መከራ ውስጥ ይገባል። ይሄ 7 ዓመት ወይም ታላቁ መከራ ለሁለት ይከፈላል። መጽሐፍ ቅዱሳችን 1260 ቀን፣ 1260 ቀን። ይኸው መጽሐፍ በሌላ አጠራር ይጠራዋል። ዘመን፣ ዘመናት፣ ዘመን አንድ ዓመት፣ ዘመናት ሁለትና የዘመን እኩሌታ 3 ዓመት ተኩል፣ 3 ዓመት ተኩል። ትንቢተ ዳንኤል ላይ ምዕራፍ 9 ላይ 7 ዓመታት። በራእይ መጽሐፍ ውስጥ 1 ዓመት፣ 2 ዓመትና ግማሽ ዓመት 1260 ቀን እያለ ይጽፈዋል። ለሁለት ይከፈላል። እኛ ስንሄድ ምድር ላይ ያለው ዘመን የመጀመሪያው 3 ዓመት ተኩል የምጥ ጣር መጀመሪያ ይባላል። በኢየሱስ ቋንቋ የምጥ ጣር፣ ምጥ ምጥ የምጥ ጣር መጀመሪያ ይባላል። የምጥ ጣር መጀመሪያ church እንደተነጠቀች በምድር ላይ የሚጀመር ቀውስ ነው። ሁሉም ነገር ይቃወሳል። ሁለተኛው አጋማሽ ግን እስራኤል የምትባል ሀገር አለች።
የዓለም መከራ ቢቀጥልም፣ ዓለም በሙሉ ቀውስ ውስጥ ቢቀጥልም፣ ሁለተኛው አጋማሽ ግን በተለየ ሁኔታ ኢየሱስን ንጉሳችሁ ነው ሲባል አይደለም ብለው ያሉ ሰዎች አሉ። እስራኤል እግዚአብሔር ከነሱ ጋር አሁንም ያልጨረሰው ጉዳይ አለው። መሲሁ ሲመጣ የሚነግሰው በእነሱ ላይ ነው። ስለዚህ እስራኤሎች ወደ ታላቅ ጭንቅ ውስጥ ይገባሉ። እሱ ደግሞ ዘመን ታላቁ የያዕቆብ መከራ ይባላል። The Great Tribulation of Jacob ወይም ያዕቆብ ሌላ ስሙ እስራኤል፣ የእስራኤል ታላቅ መከራ። እስራኤሎች አሁን የተሰበሰቡት በ1948 በብዙ የታሪክ ጊዜያቶች ውስጥ ብዙ እልቂት ተፈጽሞባቸዋል። ከፊት ለፊታችን ግን ታላቅ የእልቂት ጊዜ ይጠብቃቸዋል። በሁለተኛ ዓለም ጦርነት 6 ሚሊዮን አይሁዶች ተጨፍጭፈው አልቀዋል። አሁን ግን በታላቁ የእስራኤል መከራ ጊዜ ከነሱ ውስጥ 2/3ኛው ሕዝብ ይገደላል። እስራኤላውያን ከፊታቸው ትልቅ እልቂት አለ። ቤተ ክርስቲያን ምድር ላይ እስካለች ድረስ እስራኤሎች እልቂት ላይገጥማቸው ይችላል። Church ስትነጠቅ ግን እስራኤላውያን ሁለተኛው አጋማሽ ላይ ከተለያየ የዓለማችን አራት አቅጣጫዎች በሚመጡ ተጽዕኖዎችና የፖለቲካ ተጽዕኖዎች ምክንያት እልቂት በእነርሱ ላይ ይሆናል። ያን ጊዜ ኢየሱስ እንደዚህ ያለው ይፈጸማል። አሁን በእግዚአብሔር ስም ስመጣ አልተቀበላችሁኝም። ያን ጊዜ ግን ያ በእግዚአብሔር ስም መጥቶ የነበረው መሲህ እሱ ነው መሲህ፣ እሱ ነው ትክክለኛው ስትሉ ያን ጊዜ እመጣለሁ። ያንን የምትሉበት ጊዜ ይመጣል። በእግዚአብሔር ስም መጣው አልተቀበላችሁም። በእግዚአብሔር ስም መጥቶ የነበረው እሱ ብፁዕ ነው ስትሉኝ፣ መሲሁ እሱ ነው ስትሉኝ ያን ጊዜ ነው የምመጣው። ግን እንዴት ነው አይሁዶች ኢየሱስን እሱ የአባቶቻችን የሰቀሉት እሱ ነው መሲህ፣ እሱ ብፁዕ ነው፣ አባቶቻችን ኃጢአትን አድርገውበታል ብለው ንስሐ የሚገቡት መቼ ነው? ከታላቅ እልቂት በኋላ። ምክንያቱም እንደዚህ አለ፣ በማስጨነቅና በኃይል እነግስባችኋለሁ። ንጉሳቸውን የሚቀበሉት በማስጨነቅና በብዙ ጥፋት ውስጥ ሲያልፉ ነው። ያ ጳውሎስ እንደዚህ አለ ሮሜ 11 ላይ፣ እስራኤላውያን ስለ ወንጌል ጉዳይ የእናንተ ጠላቶች ናቸው። ይሰማል። እስራኤል ስለ ወንጌል የእናንተ ጠላቶች ናቸው። ነገር ግን ስለ አባቶች አብርሃም፣ ይስሐቅ፣ ያዕቆብና ሌላ አራተኛ ሰው ዳዊት፣ ስለ አራቱ አባቶች ግን አሁንም ተወዳጆች ናቸው። ተወዳጆች ናቸው። እስራኤል ለአባቶቻቸው ከተገባው ተስፋ የተነሳ አሁንም በእግዚአብሔር ዘንድ ተፈላጊና የተወደዱ ናቸው። ለምን? መሲሁ ሲመጣ በምድር ላይ የሚመሰርተው መንግስት የሚመሰረተው በእስራኤል ላይ ነው። የመሲሁ ዋና ከተማ መናኸሪያ ይሰማል። ቀጠን ይበል። Thank you, thank you, Father. Wow. እሺ፣ የመሲሁ no, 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 ይሄ የመሲሁ ዋና ከተማ ማነች? የመሲሁ ዋና አቅጥ ነው፣ ማቅጠን አውፈርድ። Check, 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 check። ይሰማል። እሺ፣ እንደዚህ ማቅጠን እንዲላል። የመሲሁ ዋና ከተማ ጥሩ ነው፣ እንደሱ ሆኖ ግን ቀንሱ። የመሲሁ ዋና ከተማ ማነች? ኢየሩሳሌም። ይዝነብ ዝናቡ፣ እሺ ይዝነብ። እሺ፣ ኢየሱስ ምን አለ? ስትምሉ በኢየሩሳሌምም ቢሆን እንዳትምሉ፣ ኢየሩሳሌም የታላቁ ንጉሥ ከተማ ናትና። ስለዚህ መሲሁ ሲመጣ የዳዊትን የተስፋ ቃል የሚፈጽመው በኢየሩሳሌም ላይ በመንገስ ነው። እናም እግዚአብሔር እስራኤል የሚባለውን ሕዝብ ከተለያየ ነገር ይጠብቀዋል። ይሄ እየሰራ ነው፣ ይሄ ይሰራል፣ እሺ፣ ይጠብቃቸዋል። በተለያየ ዘመናት እግዚአብሔር እስራኤልን ከብዙ ጥፋት ውስጥ ያድናቸዋል፣ ይቀጣቸዋል፣ ያስጨንቃቸዋል። ነገር ግን መሲሁ ሲመጣ የሚነግሰው በእነርሱ ላይ ስለሆነ እግዚአብሔር እስራኤልን ይታደጋቸዋል፣ ይጠብቃቸዋል። ብዙዎችን በቅጣት ያስወግድና ብዙዎችን ያጠፋቸውና በፍርድ ያጠፋቸዋል፣ ለአሕዛብ አሳልፎ ይሰጣቸዋል፣ በተለያየ መቅሰፍት ያጠፋቸዋል። ሁልጊዜ ግን ቅሬታው የእስራኤል ዘር ይቀጥላል። ቅሬታው አይጠፋም። ጳውሎስ እስራኤል ምንም ዘሩ አሁን እንዳሸዋ ቢሆንም መጨረሻ ቀን ላይ ግን የሚድነውና ወደ መሲሁ መንግስት፣ ወደ ሺው ዓመት መንግስት የሚገቡ ሰዎች በጣም ጥቂቶች ናቸው። እስራኤል ዘሩ እንዳሸዋ ቢሆንም ቅሬታው ብቻ መጨረሻ ላይ የሚቀሩት ሩፋን አሉ። እነሱ ብቻ ወደ ሺው ዓመት መንግስት ይገባሉ። በተረፈ እስራኤል ከምድር መንግስት ጋር፣ መሲሁ ምድር ላይ ከሚመሰረተው መንግስት ጋር ኪዳኗ አላበቃም። ኪዳኗ በመሸጋገር በቀን ቀጠሮ ተቀምጧል። ስለዚያች መንግስት፣ ክርስቶስ ምድር ላይ ስለሚመሰረተው የሺህ ዓመት መንግስት ለእናንተ ማወቅ አሁን አልተሰጣችሁም። ሐዋርያት መጥተው ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ሊያርግ ሲል እንዲህ አሉ፣ ጌታ ሆይ፣ ለእስራኤል መንግስትን የምትመልሰው፣ በእኛ አስተምህሮ የሺው ዓመት መንግስት የምንለውን ማለት ነው፣ የመሲሁ መንግስት ማለት ነው። መንግስትን ለእስራኤል የምትመልሰው በዚህ ሰሞን ነው፣ በዚህ ወራት ነው አሉት። ኢየሱስ ግን እሱን ጊዜ ማወቅ ለእናንተ አልተሰጣቸውም። እናንተ አሁን ሌላ ስራ ይሰጣችኋል። መንፈስ ቅዱስ ይመጣል፣ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳና በምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ አለና የእስራኤል መንግስት ዘመን እንደሚተላለፍ ኢየሱስ ነገራቸው። አሁን አዲስ ነገር በመሃል ላይ ገባ። እሱም የቤተ ክርስቲያን ዘመን ወይም ብዙ መጽሐፍቶች ላይ የጸጋው ዘመን። የጸጋ ዘመን ማለት አህዛብም አይሁድም ክርስቶስን በማመን የክርስቶስ አካል ውስጥ የሚገቡበት፣ ከክርስቶስ ጋር ለመንገስ፣ ከክርስቶስ ጋር ለመክበር፣ ከክርስቶስ ጋር ዳግም ለመምጣት፣ ከክርስቶስ ጋር ክብርን ለመቀበል የሚፈጸምበት የአዲሱ ኪዳን ስርዓት መጣ። አዲስ ኪዳን ወይም የጸጋ ዘመን እያንዳንዱ ሰው የተሰጠው እድል ነው። ማንኛውም ኃጢአተኛ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመነ፣ አይሁድ ያላመኑበትን ካመነ፣ አይሁድ የካዱትን ካመነ፣ ማንኛውም ሰው ከክርስቶስ ጋር እንዲነግስ፣ ከክርስቶስ ጋር እንዲገዛ፣ ከክርስቶስ ጋር እንዲከብር የተወሰነበት፣ እግዚአብሔር የወሰነበት ኪዳን የጸጋው ዘመን ይባላል። ስለዚህ ለእስራኤል የተሰጣቸው የመንግስት ተስፋ ወደፊት ተሸጋገረ። ያኔ ሙሴ ይዟቸው ሲወጣ ሲያጉረመርሙ 40 ዓመት እንደተሻገረባቸው ከነዓንን መውረስ፣ አሁን ግን ድፍን 2000 ዓመት ጳውሎስ በኢየሱስ መምጣትና ግን እስራኤል አልተቀበሉትም። መሀል ላይ ቤተ ክርስቲያን ተጀመረች። በተሻገረው ተስፋ ከ2000 ዓመት በኋላ በምድር ላይ ስለሚመሰረተው የእስራኤል መንግስት፣ እስራኤል በዚህ መሀል ላይ ባለው 2000 ዓመት እየተቀጡ እየተንከራተቱ አገር አጥተው ከ2000 ዓመታት በላይ በምድር ላይ እንደ ጨው ተዘርተው እኛ ሀገር ላይ እንኳን ሳይቀር መጥተው ብትንትናቸው ወጥቶ በ1948 በቀደም የዛሬ 70 ዓመት ገደማ ወደ ምድራቸው እንዲገቡ አደረገ። እስራኤል ወደ ምድራቸው ገብተዋል ማለት አሁን ቅድም ያልከው የ144 ሺህ ታሪክ የ church ም መሄድ ሊመጣ ነው ማለት። ቤተ ክርስቲያን ስትሄድ በምድር ላይ የቀረው አህዛቡ ዓለም ታላቅ የምጥ ጣር መጀመሪያ የሚባል መከራ ውስጥ ይገባል። እስራኤል ግን አብዛኛው ሰው የሚያልቅበት እልቂት ውስጥ ሁለተኛው 3 ዓመት አጋማሽ ላይ ትገባለች። በዚህ ጊዜ ግን እግዚአብሔር church ስትሄድ ሁልጊዜ ራሱን ያለ ምስክር አይተውም። የጸጋው ወንጌል ዘመን ሲያበቃ በ70 ዓመተ ምህረት ላይ ያቆመው የመንግስት ወንጌል ይጀምራል። የመንግስት ወንጌል ለመጨረሻ ጊዜ የተሰበከው እስከ 70 ዓመተ ምህረት ድረስ ነው። ከዛ በኋላ የመንግስት ወንጌል የሚባል የለም። ለአሕዛብ ሁሉ የሚሆን የጸጋ ወንጌል ነው ያለው። የጸጋ ወንጌል፣ የክብሩ ወንጌል የሚባል አለ። የመንግስት ወንጌል ሁልጊዜ የሚሰበከው specially ለአይሁዶች ነው። አይሁዶች ምድር ላይ ስለሚመሰረትላቸው የመሲሁ መንግስት የሚያወራው የምስራች። ለምንድን ነው Jehovah Witness ኦች የመንግስት ወንጌል ይሉታል፣ አዳራሻቸውንም የመንግስት ይሉታል? ምክንያቱም ትንሽ ነገር የገባቸው ይመስለኛል። የመንግስት ወንጌል ይዘቱ ወደ ሰማይ ስለመሄድ ሳይሆን ወይም የክርስቶስ አካል ውስጥ ብልት ስለመሆን ሳይሆን የመንግስት ወንጌል ይዘቱ መሲሁ ምድር ላይ ስለሚመሰርተው መንግስት፣ ለዳዊት ስለተገባው ተስፋ ቃል ነው። በ70 ዓመተ ምህረት ላይ ኢየሩሳሌም ከተደመሰሰችበት ጊዜ ጀምሮ ሙሉ ሐዋርያት፣ ሙሉ ክርስቲያኖች የወንጌል አቅጣጫቸው ተቀየረ። በሙሉ ነው የተቀየረው። ወደ አሕዛብ ዘወር አሉ። ሁሉም ወንጌል ወደ አሕዛብ ዘወር አለች። ለአሕዛብ ሁሉ የሚሰበከው ወንጌል ስሙ የጸጋው ወንጌል ተባለ። የእግዚአብሔር ጸጋም ወንጌል ተባለ። የክርስቶስም ጸጋ ተብሎ ተጽፏል። እና church ስትሄድ በ70 ዓመተ ምህረት የተቋረጠው የመንግስት ወንጌል ይሰበካል። የሚሰብኩት ራእይ 11 እና 12 ላይ ያሉት ሁለት እስራኤላውያኖች ናቸው። ወይም በኤልያስና በሙሴ መንፈስ የሚነሱ ሰዎች ናቸው። እነዚህ ኃይለኛ ሰዎች ናቸው። በእነሱ ስብከት እስራኤል ምድር ላይ ነው የሚሰብኩት፣ ሌላ ምድር ላይ ሰብከው በእስራኤል ምድር ላይ ለ3 ዓመት ተኩል ይሰብካሉ። በእነሱ ስብከት ግን ብዙ ወጣት ይቀየራል። ብዙ ወጣቶች አስራዎቹ ዕድሜ ውስጥ ያሉ ብዙ ወጣቶች ይነሳሉ። እነዚህ ወጣቶች ናቸው 144,000 የተባሉ። እነዚህ ሁለቱ ወይራዎች በሶስተኛው ዓመት አጋማሽ መሃሉ ላይ ከባህር በሚወጣው አውሬ ይገደላል። ባህር ማለት የአሕዛብ አሕዛብ ማለት ነው። ከባህር የሚወጣው አውሬ ማለት በአሕዛብ አገሮች ላይ የሚነሳ ታላቅ መንግስት ነው። እሱም የሮም መንግስት፣ በእኛ ቋንቋ የአውሮፓ ህብረት መንግስት ላይ ያለ ባለስልጣን በሱ የሚገደሉ ሰዎች ናቸው። በአጠቃላይ በፖለቲካው system የሚገደሉ ሁለት ሰዎች ናቸው። እነሱ ሲገደሉ ግን የቀረውን 3 ዓመት ተኩል አይሁዳውያን ወጣቶች የመንግስትን ወንጌል ይሰብካሉ። አይሁዳውያን ወጣቶች ናቸው በሙሉ። እነዚህ ወጣቶች የቀረውን 3 ዓመት ተኩል ይሰብካሉ ማለት ነው። ታሪኩ እንደዛ ነው።